ራስን ሰለፊ ብሎ መጥራት ይቻላል ወይ? ራስን ሰለፊ ብሎ መጥራት ሁለት አይነት ነው። አንደኛው ልክ እኔ ሙስሊም ነኝ ብለህ እንደምትናገረው ከሙስሊሞች መካከል ያለህን ትክክለኛ አቋም ለሰዎች ለመግለጽ ሲያስፈልግ፣ ልበሉ ሲያስፈልግ፣ ራስን የሚለው ስለተጠቀሰ ነው። ሲያስፈልግ ችግር የለውም። እንዲያውም አስፈላጊ ግድ የሚሆንበት ሁኔታ አለ። ምክንያቱም ቅድም እንዳልነው ቁርአንን እና ሐዲስ ነው የምከተለው ብትል ሁሉም ቁርአንና ሐዲስ ነው የምከተለው ይላል። ሐታ ሺዓም ቢመጣ ረዋፊድ እንግዲህ أبعد الطوائف عن السنة እነሱ ናቸው። እንደዚህ ይለዋል እነሱ። ግን ምንድን ነው የሚለየን? ሁላችንም መጨረሻ ላይ ስንዴውን ከክርዳዱ የሚያጣራልን ምኑ ነው? ፈህም ሰለፍ ነው። ቅድም እንዳልኳችሁ ተግባባን። ስለዚህ أنا مسلم على الكتاب والسنة على فهم السلف الصالح ምናምን ብለህ ረፍተ ነገር ከምትዘረዝር ረጅም ነገር ከምታዋላ እንዲያው መቼም ከቋንቋ አንጻር خير الكلام ما قل ودل ነው አይደል? ጥሩ ንግግር የሚባለው አጠር ብሎ መልእክቱን የሚያስተላልፍልህ ነው። ባጭሩ ምን ትላለህ? ሰለፊ ትላለህ፣ ትገላገላለህ። ሰለፎችን የተከተለ እንደማለት ነው፣ ወይ እነሱን ግንዛቤ መሰረት ያደረገ ከቁርአን ከሐዲስ ባሻገር ቁርአን ሐዲስ እንዳለ ነው። ቅድም እንዳልኩት የአንድ የሁለት ሰለፍን አይደለም። ለዚህ ነው ሐንበሊ ነን፣ ሱፊያኒ ነን፣ ሐማሪ ነን ምናምን አንልም። ምንድነው የምንለው? ሰለፍ የሁሉም ማለት ነው። ይሄ ደግሞ ማዕሱም ናቸው ከኢጅማዕ አንጻር ካየናቸው ሁሉም አንድ ላይ ስህተት ውስጥ ይወድቃሉ እንዴ? አይወድቁም። ሁሉም አንድ ላይ በግለሰብ ደረጃ ሊሳሳቱ ይችላሉ፣ ማንኛውም ሰው ቢሆን ማለት ነው ከረሱሎች በስተቀር። ይሄ በድሮም ጊዜ ነበረ። ሰለፍ የሚለው ጥሪ አሁን የመጣ እንዳይመስላችሁ በዚህ ዘመን ከድሮ ጀምሮ ዑለማዎች ይጠቀሙበት ነበር። ሰምዓኒ በአምስተኛው ክፍለ ዘመን አካባቢ የነበረ ዓሊም ወይ በስድስተኛው አካባቢ የነበረ ዓሊም አልአንሳብ የተባለ ኪታብ አለው። ሰለፊ የሚለውን በደንብ ضبط አድርጎ ቢፈትሕ ሲን ወላም ብሎ ይህ ማለት ወደ ሰለፎች ራሱን ያስጠጋ ማለት ነው ይላል። ኢብኑ አልአሲር የእሱን ኪታብ ታሪክ ሲያቀርብበት እሱ ወደ ሰባተኛው ክፍለ ዘመን አካባቢ ነበር። ሰባተኛው ማለት ከስንት እስከ ስንት ነው ሰባተኛው ክፍለ ዘመን የሚባለው? ከ7 እስከ 8 አይደለም፣ ከ6 እስከ 7 ነው ሰባተኛው ክፍለ ዘመን የሚባለው። 600 ምናምን ከሆነ ሰባተኛው ክፍለ ዘመን ነው። ምን ይላል? ወቀድ ዑሪፈ ቢህ ጀማዓ ይላል። ብዙ ሰዎች ታውቀዋል በዚህ ስያሜ ይላል። ድሮ እኮ ነው፣ ገባችሁ አይደል? አልኢማሙ ዘሀቢ የተለያዩ ኪታቦቹ ላይ ሲር አዕላም ኑበላ ሊሆን ይችላል፣ ሚዛን አልኢዕቲዳል ሊሆን ይችላል፣ ሌሎችም ኪታቦች ላይ ይጠቅሳል። ለምሳሌ الذي يحتاج إليه الحافظ أن يكون كذا وكذا ይልና تقيا سلفيا ይላል። ሓፊዝ የሆነ ሰው ሐዲስን ሓፊዝ ሆኖ በዚህ ቅጽል ስም የሚታወቅ የሚገባው ሰው እንዲህ እንዲህ መሆን አለበት ብሎ ምን ይላል? ሰለፊየን ይላል። በዚህ ቃል ልብ በሉ፣ ተግባባ። ብዙ ሰዎች እንደዚህ ይላል፣ ሰለፊ ነበር ይላል። ስለ አዳረቁጥኒ አቡል ሐሰን አዳረቁጥኒ ሲያወራ ምን ይላል? لم يدخل الرجل في علم الكلام ولا كذا ይላል። መጨረሻ ላይ بل كان الرجل سلفيا ይላል። ሰለፊ ነበር ይላል አቡል ሐሰን አዳረቁጥኒ። እብን ተይሚያ በያን ተልቢስ አልጀህሚያ ላይ በዛን ሰዓት ይላል በኢማም አሕመድ ዘመን ሰዎች ሁለት አይነት ነው፣ ብዙ ጠዋኢፍ አልነበሩም፣ ሁለት አይነት ነበሩ፣ ጀህሚያ ወሰለፊያ ይላል። ለምሳሌ ብዙ ሰዎች መጥቀስ እንዲህ የሚዘረዘርም አይደለም ማለት ነው። ምን المتقدمين በዘመናችን ካሉ ታላላቅ ዑለማዎች መካከል ይሄ ችግር እንደሌለበት በተለያዩ አጋጣሚዎች አበክረው የተናገሩ በርካታ ናቸው። ግን አንዳንድ ሰዎች እዚህ ላይ የሚያነሱት ጥያቄ ምንድን ነው? ይሄ መከፋፈል አይሆንም ወይ ሙስሊሞችን ከተባለ፣ ላ መከፋፈል አይሆንም። ራሳቸው ተከፋፍለዋል ሙስሊሞች ከሺዓው ከምናምኑ ጋር ተመሳስለን ያው እኔም እነሱም አንድ ነን ከምትል ማንነት እንዲታወቅ ስትፈልግ በአጭር ቃል መናገር ነው። ሌላ ምንም ትርጉም የለውም። ተግባባን? በአጭር ቃል አንተ ምንድን ነው ስትባል ይሄ ተዝኪያ ነው፣ ራስን ማጥራት ይሆናል፣ አንተን ጥሩ አድርግ ሌላውን መናቅ ይሆናል ካለ አይሆንም። ይሄን ካላሰብክበት በስተቀር ወይላ በትክክል ከሆነም አልሐምዱሊላህ ወአማ ቢኒዕመቲ ረቢከ ፈሐዲስ። ጀህሚ ነኝ ትላለህ እንዴ ታዲያ አንተ? ተዋዱዕ ነው ብሎ ተብሏል። ተዋዱዕ ራስህን ለማስተናነስ በቃ አላህ እንዳይጠላኝ እንጂ ኩራተኛ እንዳልባል ብለህ ጀህሚ ነኝ ልትል ነው አትልም፣ ትናገራለህ ማለት ነው። ግልጽ ነው። ይሄ ተዝኪያ ነው ከተባለ ሙስሊምስ ተዝኪያ አይደለም እንዴ? መጥፎ ነገር ነው እንዴ ሙስሊም ነኝ ማለት መጥፎ ነው እንዴ? ጥሩ ነገር ነው። ስለዚህ ተዝኪያ ለምን አይሆንም? አላህ በቁርአኑ ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ይሄን ስትል አንተ ምንድን ነህ ማለት ነው? ራስን እያጠራህ እየኮራህ ነው ማለት አይደለም። ሐቁን ነው የምትናገረው። እንደዚህ ነው። ካፊር ሳይሆን እኔ እንደናንተ ካፊር አይደል፣ እኔ ሙስሊም እንዲህ አላደርግም ታዲያ ማለት ነው። فاشهدوا بأننا مسلمون። ግልጽ ነው። ይሄ ተዝኪያ አይባልም፣ ራስን ማጥራት አይደለም ማለት ነው። ይሄ ሊታወስ የሚገባ ነው።
የሚያጨቃጭቅም አይደለም። እኔ አላቅም እንዴት ሰዎች በምን አይነት ግንዛቤ ተገንዝበውት ቢድዓ ነው ምናምን ሲሉ አልፎ ተርፎም በጣም የሚደንቅ ነገር ነው። ሙስሊሞች በዚህ ስያሜ መጠራት የለባቸውም። እነሱ የፈለጉበት ምክንያት ግልጽ ነው። አስለን የጠሉት ቃሉን አይደለም፣ ሌላ ነገር ነው። አንዳንዱ ደግሞ ምን ይላል? ሙስሊም አላህ ቁርአን ውስጥ ያለው ምንድነው? ሁወ ሰማኩም አልሙስሊሚን ነው ያለው። ጠይብ እኛ ሰለፊ ነን የሚሉ ወገኖች እኛ ካፊሮች ናቸው ነን ብለዋል እንዴ? ሁል ጊዜ አንድ ሰው ክርክር ርዕስ ላይ ከክርክር ርዕስ ወጥቶ ሌላ ነገር ማውራት የለበትም። ብዙ ጊዜ ሰዎች ርዕስ ስተው ይወጣሉ ሳያውቁት ሳይታወቁት። አሁን ጭቅጭቃችን ሙስሊም ራሳችንን እንበል አንበል ነው እንዴ? ነው እንዴ? ርዕሱ ማለት እሱ አልቋል። እሱ በቃ ምንም ወደኋላ የሚታይ ርዕስ አይደለም። ራሳችንን ሙስሊም እንበል አንበል የሚለው አያጠራጥርም። እኛ ሙስሊሞች ነን፣ ሙስሊሞች ነን። ሙስሊም አይደለንም የሚል ሰለፊ የለም። ካለም ካፊር ነው። ሙስሊም አይደለሁም ካለ ካፊር ነው አንድ ሰው አይደል? ግልጽ ነው። ነገር ግን ይኸው እንዳለ ሙስሊም ሆኖ ሙስሊሞች ብዙ አይነት ሆኗል፣ ተከፋፍለዋል። በአሁን ሰዓት ሐቁን የተከተለው ወገን የትኛው ወገን ነው ሲባል ትክክል በሰለፎች መንገድ ላይ የተጓዘው ነው። ለምን ቅድም እንዳልኳችሁ ወለዚነ ተበዑሁም ቢኢሕሳን ተብሏል። በጥመት ጊዜ ሰዎች የተለያዩ አንጃዎችን ሲመርጡ አንተ የድሮዎቹን አላህ ያወደሳቸውን ትውልዶች ልትከተል ይገባል አይደል? ያ ማለት ነው። ሌላ ትርጉም የለም ሰለፊያ ማለት። ይሄ እንደ መጠሪያ ነው። ራስህንም ጠራህበት፣ ሌላንም ሰው ሰየምክበት፣ ያው ነው ሲያስፈልግ ማለት ነው። ወይላ ሳያስፈልግ በየአጋጣሚው ግንባር ላይ ጽፈህ ሂድ ማለትም አይደለም። ይሄ ሁለተኛው ርዕስ ውስጥ ይገባል። ሁለት አይነት ነው ብያቸዋለሁ። ሰለፊ ራስን መጥራት በሁለት አይነት መልኩ ነው ብያቸው የለም። አንዱ አሁን ያሳለፍነው ነው። ሁለተኛው ራስን በማጥራራት መልኩ አላስፈላጊ በሆነ መልኩ ዝም ብሎ ሳይጠየቅ ማን ነው ስምህ ሲባል ፉላን ኢብኑ ፉላን ሰለፊ ይላል። በየአጋጣሚው ማለት ነው። ኪታብ ሲጽፍም አንዳንዱ ፉላን ኢብኑ ፉላን ሰለፊ። طبعا እነሱ ጥሩ ቀስድ ወይም ጥሩ ሐሳብ ዓላማ ሊኖራቸው ይችላል። ግን እንደዚሁ ራስን የማጥራት ሽታ የሚሸተትበት ሁኔታ መኖር የለበትም ማለት ነው። ገብቷችኋል አይደል? በየአጋጣሚ አላስፈላጊ በሆነ መልኩ ወይም ሰውን ለመከፋፈል ታስበው መሆን የለበትም። ሰለፊያን እንደ ስድብ የሚቆጥሩ ሰዎች እኮ አሉ። ሰውን ለመከፋፈል አንተ ሰለፊ ነህ አንፈልግም የሚሉ አሉ። ስድብ ይመስላቸዋል ማለት ነው። በዚህ መልኩ ከሆነ አይፈቀድም ማለት ነው። አለበዛ ግን ሐቁን በሐቅነት ከማስቀመጥ አንፃር ምንም ችግር የለውም። ከሰለፎችም ከድሮ ዑለማዎችም የተገኘ ነው ማለት ነው። በአሁኑ ጊዜ ሰለፊ ነኝ የሚሉት አንዳንዱ ተክፊር ይላቸዋል ይላል። ይሄ እንዴት ነው? እንዴት ነው? ጠይቁት። እንዴት ነው ብላችሁ ተክፊር ነው የሚለውን ሰው እንዴት ተክፊር ተባሉ የሚለው እሱ ነው የሚጠየቀው። ሰለፊ ነኝ በትክክል ተክፊር ሆነው ከሆነ ተክፊር ናቸው። ሰለፊ ነኝ ያሉ ተክፊር ካሉ ከሆኑ ማለት ነው። ተክፊር ጀማዓ ከሆኑ ካልሆኑና ዝም ብሎ ሰለፊ በትክክል ሆነው ተክፊር ብሏቸው ከሆነ ይሸከማታል የተናገረውን ንግግር ማለት ነው። አይቀርም። ግልጽ አይደለም? ግን ብዙ ጊዜ ሐቅን የያዙ ሰዎች የሆነ ቅጽል ስሞች እንደሚሰጧቸው እወቁ። ተክፊር የሚለው ስም የሰለፊዮች ቅጽል ስም አይደለም። በመሰረቱ ተክፊር የተባለ ሌላ ጀማዓ አለ ታወቀ ማለት ነው። ግን አንዳንድ ሰዎች በተለይ አንዳንድ አጋጣሚዎች በተለይ አሁን እዚህ አካባቢ እዚህ ሀገር ማለት ነው ይሄን ስያሜዎች ይበዛሉ። ምንም የሚያስደነግጥ ነገር የለም ማለት እስካልሆነ ድረስ አንድ ሰው ከዚህ ነፃ መሆኑን እያወክ እንዲህ ነው ቢልህ የሚያስደነግጥ ነገር አለ እንዴ? ነዓም አንዳንዴ ራስን ትመረምራለህ። በትክክል ነኝ እንዴ ብለህ ፊት ላይ የሆነ ጥቁር ነገር አለብህ ይልሃል። መስታወት ላይ ሄደህ ስታይ ምንም የለብህም። ከዛ መለስ ጥቁር ነገር አለብህ ሲባል እየተመላለስክ መስታወት ማየት የለብህም እኮ በቃ አለቀ፣ ትተዋለህ። ችግር አለበት ሰውየው ማለት የሆነ አይኑ ላይ የሆነ ጥቁር ነገር አለ ማለት ነው። ይህንን መገንዘብ በዚህ መልኩ ነው መሄድ ያለው። ወኢዛ الفتى عرف الرشاد لنفسه هانت عليه ملامة العذال። ከድሮ ጀምሮ አህለ ሱናን ሐሸውያ ይሏቸዋል። ለምሳሌ የሆነ ቅጽል ስም አይጠፋም። በተለይ በተለያዩ ቡድኖች የተለያየ ስያሜ ይሰጧቸዋል። ኻሪጂዩ ምን ይላቸዋል? ሙርጂአ ይላቸዋል። ሙርጂአዎች ኻሪጂ ይሏቸዋል። ከዛ በኩል ያሉት ማለት ነው። ለምን እነሱ ከነሱ ትንሽ ከፍ ስላሉ ነው፣ መሀል ላይ ናቸው ያሉት። ሌላው እንዲህ ይላቸዋል፣ ሌላው እንደዚያ ይላቸዋል። ከዛም በኋላ ወሃቢ ሲባል አልሰማችሁ? ወሃቢ እንደዛ እንደማለት ነው። ምንም የሚጨምረው የሚቀንሰው ነገር አይደለም። ይሄ የረሱል ሰለላሁ መንገድ መከተል ወሃቢ የሚያሰኝ ከሆነ ችግር የለም ይበሉን። የረሱል ሰለላሁ ዐለይሂ ወሰለም በትክክል መንገድ የተከተለ ሰው ወሃቢ ከተባለ ይሄን ፈርተህ ብቻ አንተ ከአቋምህ ወደ ኋላ ማለት እንደሌለብህ የታወቀ አይደል እንዴ? إن كان تابع أحمد متوهبا فأنا المقر بأنني وهابي أنف الشريك عن الإله فليس لي رب سوى المتفرد الوهاب لا قبة ترجى ولا وثن ولا قبر له سبب من الأسباب። ይሄ ወሃቢ የሚያስብል ከሆነ ችግር የለም በሉኝ ነው። በቃ ወሃቢነቴን አረጋግጣለሁ እኔም ችግር የለም። ግን አይደለም ነው፣ ይሄ ስያሜ የለም። አሁንም እንደዚሁ ማለት ነው። ግልጽ ነው አይደል? ሌሎችም ስሞች ሊሰጡ ይችላሉ። ሐቂቃውን ነው አንድ ሰው ማየት ያለበት። ወይ እንዲህ አይነት ቡድኖች አይጠፉም። ስም የሚያጠፉ ሰዎች ሁሌ አይጠፉም። ብዙ ሰዎች አውቃለሁ ሰለፊያ የሚለውን የሚያዩበት አይን የተለየ ነው። ብዙ ውሸቶች ይለጠፋሉ። ግን በትክክል ሰለፊያን አቋም የሚከተሉ ሰዎች ወይም የአህለ ሱናን አቋም የሚከተሉ ሰዎች የተለያዩ ስሞች ይሰጧቸዋል። የታወቁ ነው፣ አዲስ አይደሉም። ግን እንዲህ ተራ የሰዎችን ንግግር ብቻ እያዳመጡ ከሐቅ ራስን ማስወገድ ሞኝነት ነው የሚሆነው። ማጣራት የግድ ይሆናል ማለት ነው።